ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ጥር 13 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁን ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የኢትዮጵያ ሴቶች ከፍተኛ ሊግ የ2017 ዓ.ም የውድድር ዘመን የ12ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ረፋድ ጀምሮ በመከናወን ላይ ይገኛሉ። የመርሃ ግብሩ ተጠባቂ ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ ረፋድ 3 ሰዓት ላይ ይርጋ ጨፌ ቡና ከወላይታ ዲቻ እንዲሁም ቅዱስ ጊዮርጊስ እግር ኳስ ክለብ ደግሞ ከለሚ ኩራ ክፍለ ከተማ ጋር የሚያደርጓቸው ጨዋታዎች የነገ መርሃ ግብሮች ናቸው። ሸገር ሲቲን የደረጃ ሰንጠረዡ አናት ላይ ያስቀመጠው የኢትዮጵያ ሴቶች ከፍተኛ ሊግ የ2017 ዓ.ም የውድድር ዘመን የ12ኛ ሳምንት ተጠባቂ ጨዋታዎች በነገው ዕለትም ቀጥለው ይከናወናሉ። ነገ ዕለተ ረቡዕ ጠዋት 3 ሰዓት ስድስተኛ ደረጃ ላይ የሚገኘው አዲስ ከተማ ክፍለ ከተማ ከፋሲል ከተማ ጋር ጨዋታቸውን የሚያከናውን ይሆናል። በተመሳሳይ ሌላኛው የመርሃ ግብሩ ተጠባቂ ጨዋታ ቀን 10 ሰዓት በአቃቂ ቃሊቲ ክፍለ ከተማና በንፋስ ስልክ ላፍቶ ክፍለ ከተማ መካከል ይከናወናል። የሊጉን የደረጃ ሰንጠረዥ ካከናወናቸው 11 ጨዋታዎች 29 ነጥቦችን መሰብሰብ የቻለው ሸገር ሲቲ በቀዳሚነት ሲመራ፣ ይርጋ ጨፌ ቡና በ22 ነጥቦች ይከተላል። ኢትዮጵያ ስፖርት አካዳሚ፣ ጥሩነሽ አካዳሚ ሶስተኛና አራተኛ ደረጃ ላይ ተቀምጧል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ደግሞ ቅድስት በላቸው ከይርጋ ጨፌ ቡና እንዲሁም ሊዲያ እያሱ ከጥሩነሽ አካዳሚ በኩል 9 9 ግቦች ይመሩታል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የቴኳንዶ ጥበብ ስፖርትን እናገኛለን። ይህ ስፖርት አሁን ላይ በሀገራችን ከፍተኛ ደረጃ ላይ የሚገኝ ሲሆን ስፖርተኞቹም በራሳቸው ጥረትና ሌሎች አጋር ተቋማት እያገዟቸው በተለያዩ የውድድር ዓለማት በመሳተፍ የኢትዮጵያን ሰንደቅ ዓላማ ከፍ እያደረጉ ይገኛሉ። በዚህ ስፖርት ላይ የነቃ ተሳትፎ እያደረጉ ከሚገኙ የህብረተሰብ ክፍሎች መካከል ደግሞ ሴቶች ይገኙበታል። በዚህ ስፖርት አይነት ላይ በከፍተኛ ሁኔታ በመስራትና በቀጣይ የሀገሯን ሰንደቅ ዓላማ ከፍ ለማድረግ እየሰራች ከምትገኝ አንድ እንስት ጋር ናሁ ስፖርት ቆይታ አድርጎ ነበረ። አጠቃላይ የእንስቷን አስተያየት በተመለከተ እንደሚከተለው አዘጋጅተነዋል።
ማስተዋል ተስፋ ይባላል ነው። ያው ግሎባል ቴኳንዶ ውስጥ አባል ነኝ። ያው እና black belt ነኝ። ሴቶች እስከሆንን ድረስ ዘመኑ ስለከፋ ራሳችንን መከላከል አለብን እና ያው በስነ ልቦናም በአካላዊም በሁሉም ነገር በሞራልም በሁሉም ነገር ነው የሚሰራው። እዚህ ቴኳንዶ ቤት ስንመጣ ከስነ ልቦናችን ጀምሮ ነው የምንሰራው እና ራሳችንን ለመከላከል በ international ደረጃ ደግሞ ወክለን ሴቶች እስከሆንን ድረስ ለመወዳደር ራሳችንን ለመቻል በጣም ትልቅ አስተዋጽኦ አለው እና ለሴቶች ደግሞ ማስተላለፍ የምፈልገው ያው ጊዜም ቦታም ባይኖረን ሰተን፣ ምክንያቱም አሁን ካለው ሁኔታ ራሳችንን ለመከላከል ለመጠበቅ ለጤና በጣም አስፈላጊ ነው ስፖርት ብዬ አስባለሁ። እና ያው እንግዲህ ጊዜም ቦታም ሰተነው መስራት ያለብን ነገር ነው ቴኳንዶ ብዬ አምናለሁ። እና ለሴቶችም የምመክረው ቴኳንዶ ላይ እንዲሳተፉ፣ ምክንያቱም ለራሳቸውም በጣም ጠቀሜታ አለው። ከፈጣሪ በታች ከወላጅ በታች ራሳቸውን እንዲጠብቁ ያግዛቸዋል ማለት ነው። በቀጣይ ያው international ደረጃም አገር አቀፋዊም የሆነ ውድድር ካለ እሱን ተሳትፌ በስነ ስርዓት ወርቅ በአንደኛ ደረጃ ሻምፒዮን በመሆን እና ደግሞ በዚህ ስፖርት በጣም ትልቅ ደረጃ ያለማቋረጥ ማለት ነው። ሴት ልጅ ስትሆን በጣም ብዙ ነገር ከፊት ለፊትህ ያጋጥመሃል እና አብዛኞቹ ሴቶች ደግሞ ትዳርም ከያዙ በኋላ በብዙ ነገር ብቻ ቴኳንዶ ውስጥ ከነበሩ ያቆሙታል። እና ማለት የምፈልገው ምንም ቢሆን አቋማችንን እየጠበቅን ይሄ ለራሳችን፣ ለጤናችን፣ ለአካል ብቃታችንም እስከምንሰራ ድረስ ያለንን ሰዓት አመቻችተን መስራት አለብን። እና ደግሞ ያው international ቦታ በአገር አቀፍም ኢትዮጵያን ወክዬ እንደምወዳደር ከወዲሁ ማስተላለፍ ፈልጋለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደረሱ። አሁን ወደ ባህር ማዶ ነው የምናልፈው። የአውሮፓ ቻምፒየንስ ሊግ የውድድር መድረክን የሰባተኛ ሳምንት መርሃ ግብር ጨዋታን ቀዳሚ እናደርጋለን። በተለየ format በዘንድሮ ዓመት እየተከናወነ የሚገኘው የግዙፉ የእግር ኳስ የውድድር መድረክ የሆነው የአውሮፓ ቻምፒየንስ ሊግ ሰባተኛ ዙር ጨዋታዎች ዛሬ ምሽት አንስተው የሚከናወኑ ነው የሚሆነው። በመርሃ ግብሩ ላይ ከሚጠበቁ ጨዋታዎች መካከል የስፔኑ ክለብ አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ ስቴዲየም የጀርመኑን ክለብ ባየር ሊቨርኩሰንን የሚያስተናግድበት ጨዋታ ይጠበቃል። እንዲሁም የመድረኩን የደረጃ ሰንጠረዥ በአንደኝነት እየመራ የሚገኘው ሊቨርፑል በሜዳው አንፊልድ ሮድ የፈረንሳዩን ክለብ ሊልን የሚያስተናግድበትም ጨዋታ ሌላኛው ትኩረት ያገኘ ጨዋታ ሆኗል። አብራችሁን ሁኑ። ተናፋቂው የአውሮፓ ቻምፒየንስ ሊግ የውድድር መድረክ ከሳምንታቶች እረፍት በኋላ ዳግም ዛሬ ምሽት በአንደኛ ዙር የሰባተኛ መርሃ ግብር ጨዋታዎች ወደ ውድድር ይመለሳል። በዚህም መሰረት ዛሬ ምሽት 2 ሰዓት ከ45 በኩል ተመሳሳይ ጊዜ ሁለት ጨዋታዎች ሲደረጉ የፈረንሳዩ ክለብ ሞናኮ በሜዳው የእንግሊዙን ክለብ አስተን ቪላን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። በሌላ ጨዋታ ቤርጋሞ ላይ የጣሊያኑ ክለብ አታላንታ ከስቱርም ግራዝ ጋር የሚያከናውኑትም ጨዋታ ትኩረትን አግኝቷል። የመርሃ ግብሩ ተጠባቂ ጨዋታዎች ምሽት 5 ሰዓት ላይም በኩል ተመሳሳይ ጊዜ ቀጥለው ሲደረጉ በተለይ የስፔኑ ክለብ አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ ስቴዲየም የጀርመኑን ክለብ ባየር ሊቨርኩሰንን የሚያስተናግድበት ጨዋታ ከፍተኛ ግምት ተሰጥቶታል። በዚሁ ጊዜ የሊጉን የደረጃ ሰንጠረዥ በአንደኝነት እየመራ የሚገኘው የእንግሊዙ ክለብ ሊቨርፑል በሜዳው አንፊልድ ሮድ የፈረንሳዩን ክለብ ሊልን ያስተናግዳል። በዚህ ጨዋታ ላይ እንግዳው ክለብ የሆነው ሊል 13 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ የሚገኝ ሲሆን መሪው ክለብ ሊቨርፑል ደግሞ ስድስት ጨዋታዎችን አከናውኖ ስድስቱንም ጨዋታዎች በአሸናፊነት በመወጣት በ18 ነጥቦች የደረጃ ሰንጠረዡን በቀዳሚነት እየመራ ይገኛል። በዛሬው ጨዋታ ላይ በሊቨርፑል በኩል ዲያጎ ጆታና ጆ ጎሜዝ እንደማይሰለፉ አሰልጣኝ አርኔ ስሎት አረጋግጧል። በሌላ በኩል ክለብ ብሩዥ እንደዚሁ ከዩቬንቱስ የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል። ቦሎኛም በሜዳው የጀርመኑ ክለብ ቦሩሲያ ዶርትሙንድን የሚያስተናግድ ይሆናል። እነዚህ ጨዋታዎች 2 ሰዓት ከ45 ላይ ሞናኮ ካስተን ቪላ እንዲሁም አታላንታ ከስቱርም ግራዝ፣ ምሽት 5 ሰዓት ላይ ደግሞ የሚደረጉት የቤኔፊካና የባርሴሎናም ጨዋታ ተጠባቂ ነው። በቀጣይ የውድድር ዘመን ወደ እንግሊዝ ፕሪሚየር ሊግ ለመምጣት በሻምፒዮንሺፑ እየተሳተፉ የሚገኙ ክለቦች አሁንም ከፍተኛ ፉክክር በማድረግ ላይ ይገኛሉ። የዘንድሮ ዓመት አጠቃላይ አካሄዱን በተመለከተ ደግሞ ተከታዩን ጥንቅር አሰናድተናል፣ እንደሚከተለው ወደ እናንተ ይደርሳል። በቀጣይ 2025/26 የውድድር ዘመን ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ለመምጣት በ24 ክለቦች መካከል እየተከናወነ የሚገኘው የእንግሊዝ ሻምፒዮንሺፕ የሊግ እርከን በአስደናቂ ፉክክር ታጅቦ በመከናወን ላይ ይገኛል። እስካሁን በተከናወኑ 27 መርሃ ግብር ሊድስ ዩናይትድ፣ ሼፊልድ ዩናይትድ፣ በርንሌና ሰንደርላንድ ወደ ፕሪሚየር ሊጉ ከፍ ለማለት እድላቸውን በማስፋት ላይ የሚገኙ ሲሆን ፉክክሩ ግን እስከ 46ኛው የመጨረሻ ሳምንት መርሃ ግብር ድረስ ሊዘልቅ እንደሚችል ከወዲሁ በመገመት ላይ ይገኛል። ዛሬ ምሽትም የ28ኛ ሳምንት መርሃ ግብር ጨዋታዎች የሚከናወኑ ሲሆን ምሽት 4 ሰዓት ከ45 ላይ ዋትፎርድ በሜዳው ቪካሬጅ ሮድ ብሪስተንን ያስተናግዳል። ስዋንሲ ከሼፊልድ ዩናይትድ፣ ደርቢ ካውንቲ ከሰንደርላንድ እንዲሁም ሃል ሲቲ ከኪውፒአር ጨዋታቸውን የሚያከናውን ይሆናል። የሻምፒዮንሺፑን የደረጃ ሰንጠረዥ ሊድስ ዩናይትድ በ56 ነጥቦች በቀዳሚነት ሲመራ፣ ሼፊልድ ዩናይትድ በ1 ነጥብ ዝቅ ብሎ በ55 ነጥብ ይከተላል። በርንሌ በበኩሉ 53 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። በመጨረሻም ከተለያዩ የባህር ማዶ የወሬ ምንጮች ያገኘናቸውን የዝውውር መረጃዎችን መሰረት ያደረጉ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ማን ወደ ማን ያመራል የሚለው ነገር እየተጠበቀ ነው የሚገኘው። የተለያዩ update የተደረጉ ደግሞ መረጃዎችም እየወጡ ይገኛሉ። እነዚህን እንደሚከተለው አሰናድተናቸዋል። ተከታትለን እንመለስ።
የሰሜን ለንደኑ ክለብ አርሰናል ኒኮ ዊሊያምስን ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝ ዴሊ ሜልን ጨምሮ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። ስፔንን ለአውሮፓ ዋንጫ ክብር ካበቁ ወሳኝ ተጫዋቾች መካከል አንዱ የነበረው ይህ 22 ዓመቱ ተጫዋች አሁን ላይ ለስፔኑ ክለብ አትሌቲክ ቢልባኦ በመጫወት ላይ የሚገኝ ሲሆን በክለቡ የመቆየት ፍላጎት የለውም። እንዲያውም በተከፈተው የዝውውር መስኮት ወደ እንግሊዝ ፕሪምየር ሊግ የመምጣት ከፍተኛ ፍላጎት እንዳለው ለቡድን አጋሮቹ ነግሯቸዋል ሲል የወሬ ምንጩ ጨምሮ ዘግቧል። ይህንንም ተከትሎ መድፈኞቹ ተጫዋቹን የግላቸው ለማድረግ ንግግር ስለመጀመራቸው ተዘግቧል። የደቡብ ጣሊያኑ ክለብ ናፖሊ የማንቸስተር ዩናይትዱን የክንፍ ተጫዋች ሊያንድሮ ጋርናቾን ለማስፈረም አስቀድሞ አቅርቦት የነበረው 40 ሚሊዮን ፓውንድ ውድቅ ተደርጎበት እንደነበር የሚታወስ ሲሆን አሁን ላይ ደግሞ እየወጡ ባሉ መረጃዎች ናፖሊዎች የዝውውር ሂሳቡን ወደ 50 ሚሊዮን ፓውንድ ከፍ በማድረግ ተጫዋቹን ዩናይትዶች እንዲሸጡላቸው ሁለተኛ ጥያቄያቸውን ማቅረባቸው ተነግሯል። የኔፕልሱ ክለብ አሰልጣኝ አንቶኒዮ ኮንቴም በጋርናቾ ብቃት በከፍተኛ ሁኔታ እንደተማረኩ በመዘገብ ላይ ይገኛል። የክለቡ ታላላቅ አመራሮችም ይህንን ተጫዋች ወደ ኔፕልሱ ክለብ ለማምጣት የተቻላቸውን ሁሉ ለማድረግ ስለመዘጋጀታቸው እየተገለጸ ይገኛል። በእንግሊዝ ፕሪምየር ሊግ የውድድር ዓመቱ ክስተት የሆነው ኖቲንግሃም ፎረስት ኮንጎውን የፊት መስመር ተጫዋች ዮሐን ዊሳን ከብሬንትፎርድ ሲቲ ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። ፎረስቶች ለተጫዋቹ ዝውውር 22 ሚሊዮን ፓውንድ ማቅረባቸው ይፋ የተደረገ ሲሆን የተጫዋቹ ባለንብረት የሆነው ክለብ ብሬንትፎርድ ሲቲ ግን ለዝውውሩ ቢያንስ ከ35 እስከ 40 ሚሊዮን ፓውንድ ይፈልጋል ተብሏል። በአሰልጣኝ ኑኖ ኤስፒሪቶ ሳንቶስ እየተመራ የሚገኘው ቡድኑ ዘንድሮ የሊጉ ክስተት በመሆን በ43 ነጥቦች አርሰናልን በመከተል በሊጉ የደረጃ ሰንጠረዥ ሶስተኛ ስፍራ ላይ ይገኛል። ተሻሻለ ሲባል አሁንም ገና መጠናከር እንዳለበት እያስመለከተን የሚገኘው ማንቸስተር ዩናይትድ እግር ኳስ ክለብ ራያን ሃይን ኑሪን ከወልቨርሃምፕተን ወንደረስ የማስፈረም ፍላጎቱ ከፍተኛ መሆኑ ተገለጸም። የግራ መስመር ተመላላሹ ተጫዋች የቀያይ ሰይጣናቱን ማሊያ ለብሶ የመጫወት ፍላጎቱ ከልጅነቱ ጀምሮ አብሮት ያደገ ህልሙ እንደነበረ ተዘግቧል። ይህንንም ተከትሎ የተጫዋቹ ቀጣይ ማረፊያ ኦልትራፎርድ ሊሆን እንደሚችል የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ጃክ ግሪሊሽ ወደ ሌላ ክለብ ለማምራት ፍላጎት እንዳለው እየተገለጸ ይገኛል። በማንቸስተር ሲቲ ቤት ዶኩ ከመጣ በኋላ በተጠባባቂ ወንበር ላይ በተደጋጋሚ እየተመለከትነው የምንገኘው ተጫዋቹ አሁን ላይ 29 ዓመቱ ላይ የሚገኝ ሲሆን ማንቸስተር ሲቲ የቀጣይ እቅዱ እንዳልሆነ እየተነገረም ይገኛል። ይህንንም ተከትሎ የምስራቅ ለንደኑ ክለብ ዌስትሃም ዩናይትድ 57 ሚሊዮን ፓውንድ ለማንቸስተር ሲቲዎች በማቅረብ ተጫዋቹን የግላቸው ለማድረግ እንቅስቃሴ ስለመጀመሪያቸው ተነግሯል። አሁን ላይ ደግሞ እየወጡ ባሉ መረጃዎች መሰረት ከሆነ ማንቸስተር ዩናይትድም ይህንን ተጫዋች ፊርማ ለማግኘት ታች ላይ እያለ እንደሚገኝ እየተገለጸ ይገኛል። ቀጣይ የተጫዋቹ ማረፊያ ግን ኦልድትራፎርድ ስቴዲየም ወይም ደግሞ የምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ይሆናል የሚባለው ነገር እየተጠበቀ ይገኛል። ተጫዋቹ ግን በአውሮፓ ታላላቅ ደረጃ ላይ የሚጫወቱ ክለቦችን የመቀላቀል ፍላጎት አለው ተብሏል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ጥር 13 2017 ዓ.ም ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።